ስሜ ንጋቱ እባላለሁኝ። ተወልጄ ያደግኩት አዋሳ ነው። እሷ እናቴ ናት። እሱ ደግሞ ሶስተኛው ታናሼ ወንድሜ ነው። እግዚአብሔር ታላቅና ድንቅ ነገር አድርጎልናል። ዛሬ ጌታ በእውነት በምስጋና በፍሬ እዚህ ጋር ስላደረሰኝ፣ እዚህ ጋር ስለ እግዚአብሔር ወይ ስላቆምከኝ አመሰግናለሁ። በእውነት ለምን ቢባል የ40 ቀን እቺ ቤተ ክርስቲያን የ40 ቀን ጾም ጸሎት አውጃ ነበረ። ከተራራ ከወረድን በኋላ እዚህ ጋር 15 ቀን ነው 20 ቀን አንብቼ ነበረ። በእንባ ዘራውኝ፣ ግን በመልካም አጨድኩኝ። የእግዚአብሔር ስም ይባረክ። ሃሌሉያ። ወንድሜ የሚገርማችሁ HIV ታማሚ ነው። HIV መታመሙን የታወቀው በ2009 ላይ ከመስከረም አንስቶ እያመመው ነበረ። ስለ 6 ወር ስሙን ሴጣን ይጥራውና HIV ተደበቀ። የሚገርማችሁ አዲስ አበባ ያልገባነው ሆስፒታል የለም፣ አዋሳ ያልገባነው ሆስፒታል የለም። ሻሸመኔ ብዙ ቦታ ወሰድኩት፣ በሽታ ተደበቀ። ምን ሲታወጅ ነበር? ነርቭ ይላሉ። ምን ሲታወጅ ነበረ? በሽታው አይታወቅም ይላሉ። ለካ እግዚአብሔር ምክንያት አለው። በስድስተኛ ወር በአራት ጊዜ ዶክተር ቀለሙ ፊያ ሆስፒታል ሳስገባው HIV ነው ብለዋሉኝ። ይሁን ይሄም ለእግዚአብሔር ቀላል ነው ብዬ በእግዚአብሔር ፊት ማንባት ጀመርኩኝ። በእውነት የሚገርም ነው። ጌታ ታላቅ ነው፣ ድንቅ ነው። የሚገርመው ነገር በ2008 በስምንተኛ ወር በ18 ገና እዚህ መጥቼ እዛ ዳር ላይ እንደውም ፊቱን አሁን ዞረብኝ ወደዚህ ጋር እንዲህ ነበርና በነብዩ ጌታ ምን ብሎ ተናገረኝ መሰላችሁ? ትወርሻለሽ፣ የአንቺ ዘሮች አይበሉም፣ እህት ወንድሞችሽ አይበሉም አለኝ። አሜን ብዬ ተቀበልኩኝ። በ2008 2009 ላይ ዋጋ ከፈልኩ። ዋጋ ብትከፍልም ዘርህን ትወርሳለህ። ከዛ በጣም እጁ አይሰራም፣ ሹፌር ነው። 20 ዓመት ሾፍሯል። ይህንን የመሰለ እጁ ተጣጠፈ። ወንድሜ ተጣጥፎ እናቴ ጓዳ ተኛ። መድኃኒት ከፊያ እየወሰድኩኝ ወንድሜ ለማትረፍ እሰጠዋለሁ። ጌታ እንዲህ አለኝ በራእይ፣ ይሄም ይበቃል አለኝ። በኢየሱስም ይሄንን መድኃኒት ያስኩኝና ለመጨረሻ አላቀብልም ለሴጣን፣ አንተ መድኃኒት ከዛሬ ጀምሮ ትቆማለህ ብዬ አውጄ ለወንድሜ ሰጠሁት። እግዚአብሔር ግን አላሳፈረኝም። መጨረሻ ላይ ጥር 23 የመጨረሻ ቀን ሆነች። Guest house ገባን። እሱን ይዤ ገባሁ። በእሱ መጣ ጌታ። ንጋቷ ከእግዚአብሔር ጋር ሆነሽ እኔን አንሽኝና ሱራፌል ጋር ውሰጅኝ church ስለው አይደለም guest house አለኝ። እና በቃ እንሂድ አልኩኝና ከሻሸመኔ ተነስቼ አዲስ አበባ ይዤው ሄድኩ። ያላሳፈረኝ አምላክ ስሙ ይባረክ። ያላሳፈረኝ አምላክ፣ ሞገስ የሆነኝ አምላክ ለካ ለምክንያት ነው ጌታ። በእውነት ሰዎች ጌታ በበሽታ ሰውን አይቀጣም። ጠላትን አሳፍሮ ሕይወትን ሰጠው ወንድሜን። የሚገርም ነው። በ23 guest house ገባን። ሮብ ቀን፣ ሐሙስ ቀን በዛ ባለው church ተካፈልን። ምን ቢሰበክ ጥሩ ነው? የተሰቀለውን ኢየሱስን እንሰብካለን። ያዳነኝን ኢየሱስን፣ የደረሰልኝን ኢየሱስን እሰብካለሁ ብዬ ከዛ church ወጣን። Guest house እንደገና ተመለስን። አርብ ዕለትም በጾም ጸሎት ጌታን ጠበቅነው። ጌታ ይባርካቸው የዚህ ቤት ቤተ ክርስቲያን አገልጋዮች። አረ ብዙዎች አሉ እየመጡ እምነት ይጨምሩብናል፣ እምነት ይጨምሩብናል። በእምነት ተሞልተን ጌታን ጠበቅነው። በ26 ቅዳሜ ለታ መጣ ነብዩ ገባ። 4 ሰዓት ተጀመረ። እስከዛ ድረስ 21 ሰዎች ነን የገባ ነው። ለስድስት ሰው ነው እንደዚህ እየተጸለየ ነበር። ከጸሎት በፊት ምን ቢሰበክ ጥሩ ነው? ሰዎች ትንቢት አይደለም መጠበቅ ያለባችሁ። መጀመሪያ ጌታ በቃል ይመጣል፣ በቃል ይመጣል። ሉቃስ 1 ተሰበክን፣ ዘካርያስን ሰበከን። ዘካርያስ ሆይ ጸሎት ተሰምቷል። ባረጀው ነገር ላይ ጌታ ጣልቃ ገባ። በእኔ ነገር ላይ፣ በወንድሜ ነገር ላይ፣ በእናቴ ቤት ጌታ ጣልቃ ገባ። ጌታ ሊያስወርሰኝ ጸሎት ተሰምቷል ሲል አፈፍ ነው። ጸሎት ተሰምቷል ሲል አፈፍ እያረኩ ተቀበልኩ ጌታን። እግዚአብሔር ሆይ አልኩ፣ በቃኝ አሁን በቃ ወንድሜ ድኗል አልኩ። እሱንም አሜን በልለዋለሁ፣ አሜን በልለዋለሁ፣ አሜን ብለን ጠበቅን። ከዛ ነብዩ አንተ ከማን ጋር መጣህ አለው። ከእህቴ ጋር አለው። አንተ ከመኪና ጋር ምን ግንኙነት አለህ አለው። ሹፌር ነው አለው። አንተ ደም ተመርዟል፣ ግን አንተ አትሞትም አለው። አንተ የምትሞተው የዛሬ ዓመት ነበር አለ ጌታ። አንተ የምትሞተው የዛሬ ዓመት ነበር፣ ግን እግዚአብሔር አለው እድሜ ጨመረልህ፣ እድሜ ጨመረልህ አለው። የእግዚአብሔር ስም ይባረክ። ስጋ ይድናል አደል? ግን በሱ ሰበብ እናቴን አገኘዋት፣ እህቶቼን አገኘው፣ ወንድሞቼን አገኘው። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። ኧረ አንተ እያለ ዘርህ አይበላም። ኧረ አንቺ እያለሽ ዘርሽ አይበላም።
አሜን።
በእውነት ከጌታ ጋር ተጣበቁ። የሚገርማችሁ ዮሐንስን ነበር እሷ በጣም ከፍ የምታደርገው። ኢየሱስ ገባልኛ ቤታችን። ኢየሱስ ዛሬ በእውነት ዛሬ የእግዚአብሔር ስም ይባረክ። ጌታ እሷን አሳልፎ ሰጠኝ፣ እህቶቼን አሳልፎ ሰጠኝ። ከዛ ተጸለየ፣ ይህም ቃል ወጣ። አሜን ብለን እስከ ምሽቱ 1 ሰዓት ጌታ በሚያውቀው 4 ሰዓት የገባ የእግዚአብሔር ባሪያ እስከ ምሽቱ 1 ሰዓት ድረስ ሲያገለግለን ያለነው 21 ሰዎች ነን። ለ21ኣችንም ጌታ ደርሶ እንደ ስሙ miracle ሆኖልኝ ወጣሁኝ። የእግዚአብሔር ስም ይባረክ። ቀባሪያችንን ቀብረን፣ ይኸውላችሁ ቀባሪያችንን ቀብረን ጌታ ይመስገን ከዛ ግቢ ለቀን ወጣን። የእግዚአብሔር ስም ይባረክ። ከዛ ሰኞ ለታ ወደ ሻሸመኔ አልመለስም ብዬ ና አልኩትና ና ሆስፒታል እንሄዳለን፣ ሐኪም ቤት እንሄዳለን አልኩት። መጀመሪያ የተመረመረበት ቦታ ጋር ወሰድኩት። HIV የለም ተባለ።
ክብር ክብር! ቆመን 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 ለጌታ ክብር ሃሌሉያ! ወንድማችንን የፈወሰው ደስ ካላችሁ ለጌታ ክብር እስቲ ከዚህ በላይ ከዚህ በላይ። እግዚአብሔር አምላካችን በስራ ላይ ነው። አምላካችን በስራ ላይ ነው። ሃሌሉያ!
ቀጠለ። ወሰድኩት። በግል ነበር መጀመሪያ ወሰድኩት። አይበቃህም፣ አሁንም ትሰጣታለህ፣ አሁንም ትመረመራለህ አልኩና ወሰድኩት ሆስፒታል። የዝዋይ ሰዎች ካላችሁ ሆስፒታል ወሰድኩት። መሳይ ነው፣ በደንብ ይዩት። ሆስፒታል ወስጄው ከዛ የለም። ኢየሱስ ጌታ ነው።
ሃሌሉያ!
አሜን። ከእኔ ደግሞ እህቶቼ የተቀበሉና እውነትም የንጋቷ አምላክ ልክ ነው እያሉ ተከተሉ።
ራባዣጋዳራላቦሴ ፕራባባ።
ሃሌሉያ!
ያንቺ አምላክ ያንተ አምላክ ትክክል ነው።
አሜን።
ሃሌሉያ ኢየሱስ።
ከአረብ ሀገር ሁለት እህቶች የመጥተው ቤት ናቸው። ለየራሳቸው ቤት አላቸው። መሳይ እኔም ወስጄ ላስመርምር፣ ና ሂድ ሂድላት አልኩት። ሄደ፣ አስመረመረችው። የለም። አሜን። የለም።
ሃሌሉያ።
የለም። በቃ ቀጠል። አራተኛ ደግሞ አሁን አመጣሁትና ትላንትና ና መድኃኒት የምትወስድበት ቤት ወስጄ እዛ አስመረምርሃለሁ አልኩት። አራተኛ ጌታን ለመፈታተን አይደለም፣ እውነቴን ነው። እግዚአብሔርን ለመፈታተን አይደለም፣ ለምስክርነት ልቆም ነው ይሄንን ያደረኩት። አራተኛ ሳስመረምረው ትላንትና የለም። አሜን።
ነፃ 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 ሆኗል። እስቲ ለጌታ ክብር አጨብጭቡ። ይህን የሰራው እግዚአብሔር ነው።
ከጎን ያለውን ሰው ከባድ የሚባል በለው።
ከባድ የሚባል።
ቆይ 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 ቆይ፣ ጉንፋን ይዘን ነው እኛ እኮ ጌታ ሆይ ምንለው። የሆነች ጨጓራ፣ የሆነች በቃ ስኳር፣ የሆነች ደም ግፊት፣ የሆነች ቁጥር ከፍ አለ። HIV እንደ ሰም እንደ ሰም በለው። ከጎን ያለውን ሰው ምን ሆናችኋል? ከጎን ያለውን ሰው ጨብጠውና ዛሬ በሽታ እንደ ሰም ይቀልጣል በለው። ስሙኝ፣ አንድ ጊዜ ተመርምሮ ምናልባት በ medical ስህተት ነው ይባላል። አለ የለም፣ የኮምፒውተር ስህተት ነው። ሁለተኛ ቢሆን ምንም አይደለም። ሶስተኛም ቢሆን ምንም አይደለም። አራተኛ ግን ነገሩ ተቀብሯል ማለት ነው።
ስሙኝ፣ ኧረ ኢየሱስ ያድናል። መጀመሪያ ወንድ አንተ ከየት ነው የመጣው ነው ያልኩት።
አንተ ከየት ነው የመጣኸው ሲለው ከማን ጋር መጣህ ስትለው ከእህቴ ጋር አለው። ከዛ አንተ ከመኪና ጋር ምን ያገናኝሃል ያለው ሾፌር ነው። የሚገርማችሁ ከዚህ ከሲዳማ ክልል ጫት እየጫነ ወደ ሳሪስ አከፋፋይ ዋና አከፋፋይ ነበረ። በአይሱዚ እየጫነ አማራ ክልል ሄዷል። ያልሄደበት የለም፣ ያልሄደበት ያልገባበት የለም። ግን እንዲህ እያልኩ ፎክር ነበር በእግዚአብሔር ፊት፣ የኔ ወንድም አስፋልት ላይ አይነሳም፣ አይሞትም፣ ጠላት ሆይ እረፍ እል ነበረ። ያንን እግዚአብሔር ሰማኝ። ከአስፋልቱ ቀርቶ ዛሬ እግዚአብሔር ለምስጋና ከእናቴ ከወንድ እህቶቼ እየመጡ ነው ከዝዋይ።
ኦ ማቻካታካ ቤተሰብ በሙሉ ተጠቅልሎ ወደ እግዚአብሔር መንግስት።
አሜን።
እሺ፣ ሁለተኛ የመጣለት መልእክት ምንድን ነበር?
አትሞትም፣ አንተ የምትሞተው የዛሬ አመት ነበረ።
የዛሬ አመት ምን ሆኖ ነበር እሱ?
የዛሬ አመት ታሟል።
የዛሬ አመት ሊሞት ነበር ታሞ።
ይሞት ነበር። ልክ ነው።
ካላቦጃና ካት ያላ ኮራ ባሻካራ ላቦራ ላባዲና ማራ ላቦ። ዛሬ የእነሱን ትንቢት እየሰማ አንድ ሰው ዛሬ ፈውሱን ያገኛል።
አሜን።
የዛሬ አመት ሟች ነበርክ የሚል መልእክት መጣለት።
አዎ፣ የዛሬ አመት ትሞት ነበረ።
በውስጥ ያለው ምንድን ነው ነው ያልኩት?
HIV ደምስ ተመርዟል። HIV አለብህ።
ደም ተመርዟል።
ደምስ ተመርዟል።
HIV በውስጥ አለ። ያኔ የወረደው እሳት ለካ በሽታውን ከላዩ ላይ ጥርግ አድርጎታል።
አሜን።
አራት ጊዜ ተመርምሮ
አራት ጊዜ ተመርምሮ የለም። ወረቀት እንዳናመጣላችሁ። የሚገርማችሁ ነገር ወይ እዚህ መሀል ዶክተሮች ትኖራላችሁ፣ ነርሶች ትኖራላችሁ። ወረቀት በጤና ጥበቃ አንሰጥም ብለዋል ተብለን ተከለከል። አራቱን ቦታ ስጡኝ ብል ተከልክለናል አሉኝ። ለምን እንደተከለከለ አልገባኝም። ግን እኔ ወረቀት ባሊዝም የያዝኩትን አምላኬን የተማመንኩትን አምላኬን ይዣለሁ።
ይችላል።
ከወረቀት በላይ።
ማያኮሶ ብራካሴክሬበጀን በመንፈሱ ስሆን የያዝኩት ጥያቄ ከእጄ ላይ አጣሁ፣ ፈልጌ ፈልጌ የፊቱን ፈገግታ መልኩን ሲያሳየኝ እንኳን ልጠይቀው ራሴን ሳትኮኝ ለካ ያስረሳል ችግር መከራ ዝም ብሎ ሲኖሩ ከኢየሱስ ጋር። ለካ ያስረሳል ችግር ጥያቄ መኖሩን ሳስብ ጌታ። በዓለም ዙሪያ ሆናችሁ Presence TV channel እየተከታተላችሁ ያላችሁ ወንድሞቼና እህቶቼ፣ እውነት ነው ሰው አይችልም። እውነት ነው ከሕክምናም በላይ ነው። እውነት ነው መድኃኒት የለውም። እውነት ነው በሰው ልጅ አቅም ተሞክሮ አልተቻለም። ነገር ግን ለሰው የማይቻል ለእግዚአብሔር ይቻላል።
አሜን።
ለሰው የማይቻል ለእግዚአብሔር ይቻላል።
አሜን።
በዚህም ቤት ሆናችሁ እንደገናም ደግሞ በዓለም ዙሪያ ሆናችሁ ለብዙ ዘመን ጌታን የጠበቃችሁ ከኤችአይቪ ነፃ ለመውጣት፣ ከኤችአይቪ ለመፈወስ፣ ከኤችአይቪ ለመዳን ብዙ ያልሄዳችሁበት፣ ብዙ ያልዋጣችሁት፣ ብዙ ያልከፈላችሁት ዋጋ የሌለ፣ ብዙ ነገር አድርጋችሁ ለውጥ ያጣችሁ ዛሬ እንደ እግዚአብሔር ነቢይ ቃል አወጣለሁ።
አሜን።
አሜን ለሚል ዛሬ በሽታው ከላዩ ላይ ተነቀለ።
አሜን።
HIV በኢየሱስ ስም ተነቀለ።
አሜን።
HIV በኢየሱስ ስም ከደማችሁ ውስጥ ተነቀለ።
አሜን።
Receive your healing right now in the name of Jesus.
Receive.
Receive your healing right now in the name of Jesus.
I receive. አሜን።
እህቴ HIV ሄደ።
HIVም ሄደ፣ የስጋ መዳን ሆነ። ዋናው ደግሞ የነፍስ መዳን የሚበልጠው በእውነት እኛ ቤት የሚመጡት ሰዎች በሙሉ ምን ይሏት ነበረ እናቴ? እናቴ በእርግጥ እሱን በማስታመም ነው እንዲህ የመሰለችብን። በእውነት እላችኋለሁ ማንሳቱ፣ ማልበሱ፣ ማጠቡ ራሱ በጣም ከባድ ነው። ሰዎች በእውነት እኔ ከሻሸመኔ የሄድኩ እህት አለችኝ ወደ ህጻናት አምባ፣ እሷ እየሄደች እንዴት እንደሆነን እኛ ነን የምናውቀው። ችግር ቤታችሁ አይግባ። ዛሬ እንደመሰለችው እሱን በማስታመም ነው። ግን ጌታ ብትለፋም ያው ብትደክምም ራሷ ወደ ጌታ ገባች፣ ወደ አዳኟ ገባች።
ኢየሱስ ጌታ ነው።
ምን አለችኝ መሰላችሁ? ከ guest house 1 ሰዓት ተኩል ስንወጣ ይኸው የእግዚአብሔርን ስራ፣ 1 ሰዓት ተኩል ወጣን። መሳይ እንዴት ይሻለናል ስለው እንሂድ ዝዋይ አለኝ። 200 ብር ከ guest house ኡ እስከ ቃሊቲ ጌታ እንደው እየነዳው አመጣው ላዳውን። 200 ሲለኝ እባክህ እንሂድ ብዬ ሄድን። ልክ እዛ ስንወርድ ደግሞ ቃሊቲ ስወርድ ሻሸመኔ ሻሸመኔ ሲሉ 300 ብር ሲሉን እንግባ። ማዘርን ደወልኩና ማዘር ውጄ ውጄ ነው ምላት፣ ውጄ ልጅሽ ድኗል፣ ኢየሱስ ጌታ ነው፣ በቃ ድኗል ብዬ አወጅኩኝ። ከዛ ምን ቢሆን ጥሩ ነው? ስድስት ተከራዮች ግቢ ውስጥ አሉ። ግቢያችን በደስታ ነውጥ ነው።
ያድናል።
ክርስቲያኖች ናቸው። ሁሉም ክርስቲያኖች ናቸው። እሷ ብቻ ናት ኦርቶዶክስ። እነዛ ልጆች ጌታን እያመሰገኑ አስፓልት ላይ፣ ሁለቱ አስፓልት ላይ ሆነው ከእህቴ ጋር ጠበቁኝ። ይኸውልሽ ኢየሱስ ጌታ ነው። ሻንጣ ተሸከመልኝ ወንድሜ። እንጀራ አንስቶ የማይበላው ልጅ እንጀራ አንስቶ አይበላም። Guest house ውስጥ ራሱ የሚገርማችሁ ጌታ ይባርካቸው። By the way አንድ ነገር ልንገራችሁ። Guest house የወላችሁ ለውጮች ሀገር ብቻ አይደለም፣ ለእኛም ለኢትዮጵያኖችም የተከፈተ በር ነው። ተጠቀሙ፣ አትሞኙ። በእውነት እውነቴን ነው የምልህ። ያ ቤት የሁላችንም የእኩል ቤት ነው። የሚሰራ ስራ አለ እዛ ቤት። የእግዚአብሔር ልውና እዛ ቤት አለ። ገና ግቢውን ስትረግጡ ነው። ይዤው ገና ስገባ ሻንጣ ይዣለሁ። ንጋት አሁን አለ እጄ እየላላ ነው አለኝ። እጄ እየላላ ነው። በቃ ዳንኩኝ።
ለሚያምን ሁሉ ባንተ አፍ ደግሞ እስቲ ልስማ።
እኔ እግዚአብሔርን ማመስገን ነው የምፈልገው። ብዙ አመት መኪና ነድቻለሁ። ሳላውቀው ነው የሆነ ቀን አመመኝ፣ ገባው። ምን ምን እንደሆነ ለራሴ ግራ ገባኝ። ከመቀሌ መጥቼ ነው መኪና ባቆምኩበት ራሴን አቃጠለኝ። ገባው ምንድን ነው ምናምን ብዬ አካላቴን ስታጠብም ይብስብኛል። በቃ ለ6 ወር እንቅልፍ አልተኛም፣ እየጮኩ ነው የምንዞረው። ግራ ሲገባኝ በቃ ስመረመር ብዙ ቦታ ሄድኩ፣ አስመረመረችኝ። ጳውሎስ ተኝቻለሁ፣ እዚህ ማነው ያኔ ተኝቻለሁ፣ ሻሸመኔ ተኝቻለሁ። ግራ ገባኝና እሷ በጌታ ነች ንጋቷ፣ እኔ የትም ሆስፒታል አትውሰጂኝ ካሁን በኋላ፣ እኔ ማለት መድኃኒቱ እየተጠቀምኩ እያለ እኔ መድኃኒት መሮኛል፣ ቀጥታ ሱራፌል ጋር ውሰጂኝ ያልኳት ደስታ ውስጥ ይዛኝ ሄደችም። ከዛ እኔ ገባው ደስታ ውስጥ እንደገባው ከዛ እኔ እጄ አያነሳም፣ ምግብ አይበላም። ለ6 ወር ሙቅ ምናምን ነው የምጠጣው፣ ይህ እጄ አያነሳም። ከዛ ንጋት ባክሽን ከዚህ ፍራሽ ላይ አንሽኝ ደስታ ውስጥ ውሰጂኝ አልኳት። ደስታ ውስጥ ይዛኝ ሄደች። ልክ እንደገባን እኔ እጄ እየለቀቀ መጣ። ከዛ ከአልጋ መውረድ አልችልም። አልጋ እየተኛው እሷ በሊፍት ይዛኝ ትሄዳለች። እዛ ጸለያለሁ። ጾም መድኃኒቱን አቆምኩና ወደ ጾም ገባው። በቃ አልውጥም፣ ከዛሬ ጀምሮ በዛ ከገባው አልውጥም አልኩ። ወደ ጾም ገባው። እየጾምኩ ነው። ሽንት ቤት ልከተው ነው አልኳት። አትክተተው አለችኝ። ተቀበለችኝ። ከዛ ከደስታው ስወጣ በእግሬ ከዚች እዚች መሄድ አልችልም። ከዛ ወደ ቃሊቲ በቃ ሻንጣ ተሸክሜ ወደ ቤት ገባው። ሰላም።
መልእክቱ ምንድን ነው የመጣልህ? መልእክቱ እንደገና መልእክቱ ሲመጣ የተሰማ ነገር ምንድን ነበር?
እኔ በቃ ዝም ብዬ እኔ አንተን ስከታተል ነበረ። አንተ ከማን ጋር ነው የመጣው አልከኝ። ከእህቴ ጋር አልኩ። አንተ ደመ ቆሽ ደም ተበላሽቷል አልከኝ። አዎ አልኩ። HIV ይዞሃል አለኝ። አዎ አልኩ። አንድ አመትክ ነው አልከኝ። ሳፊ ደግሞ አንድ አመቴ ነው።
ከዛ እጅን ደግፈ ጸለይክልኝ። በቃ ራሴን ቀለለኝ። እንደዚህ መቀመጥ አልችልም፣ ወንበር ላይ መቀመጥ አልችልም። ደስታ ውስጥ ግን ቀኑን ሙሉ ስቀመጥ ዋልኩ። ምን አልኩ? በሰላም እግዚአብሔር ለእኔ የደረሰ ለሁላችሁም ይድረስላችሁ ነው የምለው።
ከዛ ሐኪም ቤት ሄዳችሁ?
በአሁኑ ሄጄ ስመረመር HIV ምርመራ እፈልጋለሁ አልኩት። HIV መረመረኝና እንዲህ አንተ ባለፈው HIV አለብኝ አላልክም ወይ? ይሄው ነጻ እኮ ነህ አለኝ። ከዛ የት ሄደ ነው አለኝ። እኔ ራሴን አሳምኜ ወደ እግዚአብሔር ቤት ሄጄ ነው አልኩት። ራሴን አሳምኜ ወደ እግዚአብሔር ቤት የት ሄደ አለኝ። ሱራፌል ጋር። ከዛ ሰውየው በጌታ ነው፣ የማይቻል ነገር የለም፣ እግዚአብሔር እንዴት አይፈውስህም አንተ? ዶክተር ነው ሰውየው፣ ዶክተር ነው፣ እንዴት አይፈውስህም አንተ በቃ ንጹህ ነህ አለ። ሄድኩ፣ ቦታ ቀየርኩኝ። የሆነ እህቶቼ ከአረብ ሀገር የመጡ አሉ፣ በጌታ አይደሉም። ይዘውኝ መጡና እና እስቲ ቆይ እሷ የወሰደች ነገር እኛ አጠራጥሮናል እና ራሳችን እንወስዳለን አሉ። ወሰዱኝና የመንግስት ጤና ጣቢያ ወስደው አስመረመሩኝ። ሳይመረምረኝ በፊት አንተ ምን ያመሃል እንዴ እንዴ ልትመረመር ቻልክ? እኔ ምንም የለኝም ዝም ብለህ መርምረኝ አልኩት። ምንም የለኝም። ከዛ ሁለት አይነት መረመረኝና ምንም የለብህም አለኝ።
ምንም የለብህም አለ።
አዎ።
በእህቶች ፊት?
አዎ። ከዛ ሁለቱ አንተን ያዳነን ጌታማስ እኛ እናምናለን አሉ። አሁን ጠዋት
ላምልክ እንደገና፣ ላምልክ እንደገና፣ ላምልክ እንደገና፣ አምላኬ ነህና ላምልክ እንደገና። ምናልባት እህቶቹ መታችሁ ይሆናል፣ ከአረብ ሀገር እየመጡ ነው ቅድም ስላለች ምናልባት ጉባኤ ውስጥ ገብተው ከሆነ። እሺ፣ ከዛስ ቀጥል።
ከዛ አራተኛ ተመረመርኩ እዚህ ሻሸመኔ ትናንትና። እና ያቺ መድኃኒት የምትሰጠኝ ሴትዮ በጭራሽ በአይን ማየት አልፈልጋትም። ነይ ቀጥታ እሷ ጋር ውሰጅኝ አልኳት። ቀጥታ እሷ ጋር ውሰጅኝ አልኳት።
ቆይ ቆይ ቆይ፣ ድገምልኝ፣ ድገምልኝ፣ ድገምልኝ።
ያቺ መድኃኒት የምትሰጠኝ ሴትዮ በአይኔ ማየት አልፈልጋትም።
እንደ እናት እንደ አባት ጠብቆን ጌታዬ ደገፈኝ አምላኬ። እሺ፣ እሷን ማየት አትፈልግም።
ማየት አልፈልግም። በፊት ውሰጅኝ እሷ ጋር አልኳት።
ከጎን ያለውን ሰው ነካ አድርገውና ዛሬ የምታያቸውን ግብፃውያን በለው ለዘላለም አታያቸውም በለው።
ለዘላለም አታያቸው።
ዛሬ የምታየውን በሽታ በለው፣ ዛሬ የምታየውን ችግርህን በለው፣ ለዘላለም አታየውም በለው።
ዛሬ ለዘላለም አታየው።
ሃሌሉያ!
አሜን።
ኢየሱስ ጌታ ነው።
አሜን።
እሺ።
ከዛ እሷን ትቻት ሄጄ ተመረመርኩ። ከዛ ዶክተሩ መረመረኝና ጠራኝ። እንደዚህ physically ሲያየኝ በቃ በጣም ያመኝ ሰው ነው። እኔ ስፈጠርም እንደዚህ ቀጭን ነኝ እንደዚህ። ከዛ መጣና በፊት አንድ ነበሩ፣ ሶስት ሆኖ ጠበቁኝ።
ቤት አቤት።
ዶክተሮቹ ሶስት ሆኖ ጠበቁኝ።
ረባጋቱ ባሪጋ ሙረባሻካያ። ለሶስት ምን ሊያደርጉ ነው? እስቲ ቀጥል።
ምን አውቃለሁ እኔ ራሴ ግራ ገባኝ።
ቀጥል ቀጥል።
ለሶስት ሆኖ ጠበቁኝና ቁጭ በል እስቲ አሉኝ። ቁጭ አልኩ። የለብህም እኮ አለኝ። አዎ የለብኝም አልኩ። እና ምን ያመሃል አለኝ። እኔ HIV ያመኝ ነበረ። ምንድን ነው ያልኩህ አለኝ። HIV ያመኝ ነበረ እና እኮ የለብህም። እኔ ራሴን አሳምኜ እግዚአብሔርን አምኜ ቀጥታ ራሴን አሳምኜ ደስታ ውስጥ ገብቼ ሱራፌል ጋር ተጸልዮልኝ ድኜ ነው የመጣሁት።
ቆይ።
ለምስክርነት ነው አልኩ።
እሺ።
ከዛ አንዷ በጌታ ነች። እንዲ አንተ እኮ ለሶስት ሆነን የጠበቅነው እኮ እንደዚሁ ስናይ እኮ የለም የሚባል ነገር አይቶ ነው እኛን የጠራን። ስትታይ እኮ በጣም የታመምክ ሰው፣ እሱን ራሳችሁን እንደምታዩት ይዩት። እኔ ነፃ ነኝ አልኳት።
ወይኔ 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 ኢየሱስ ኢትዮጵያ አለፈላት። ከዚህ በኋላ HIV እንደ ሰም ይቀልጣል።
አሜን።
HIV ከምድሪቷ ላይ ይነቀላል።
አሜን።
ለሰው ቆይ፣ ይህንን ሰው ማን ፈወሰው? እሱን የፈወሰ የኢትዮጵያን በሽታ፣ የኢትዮጵያን መርገም፣ የኢትዮጵያን ፖለቲካ
አሜን። አሜን።
ይፈውሳል የሚል አሜን ይበለኛ።
አሜን።
እሺ ቀጥል።
ከዛ አንዷ ሂድና ግን መስክር አለችኝ። እኔ ልመሰክር ነው ከዝዋይ የመጣሁት፣ ግን እዚህ ወረቀት ከሰጣችሁኝ ነው። ይሄ ወረቀት ብዙዎቹ እንደዚህ እየወሰዱ በገንዘብ በጎን እየወሰዱ ሌላ ነገር እየሰሩበት ነው እና ተከልክሏል። እነሱ አይነግሩም፣ ግን እኔ የምነግር በጌታ ስለሆንኩ ነው። ራስን አሳምነ ሄደ መስክር፣ ወረቀት ምናምን ያስፈልግሃል አለች። እኔ ልሄድ ነው አልኳት።
ዶክተሯ ናት ያለችው።
አዎ፣ ለየት አርግታ ነገረችኝ። እነሱ በጌታ አይደሉም። አንተ ከምንም አይነት ነገር ውስጥ ንጹሕ ስለሆንክ እግዚአብሔር ስላዳነ ቀጥ ብለህ ሂድ መስክር አለችኝ።
እማማ እሺ።
እኔ የማመሰግነው መቼም ከዚሁ ከሐዋሳ ከተማ ነው። ቤተሰቤ አባቴ የሚታወቅ ነበረ። ከዚህ ዓለም በሞት ተለይቷል። ከልጆች አባት ስምንት ልጆች አሉ። እኔ ያልገባሁበት ቦታ የለም። በእውነት እግዚአብሔር ምስክሬ ነው። የሐዋሳ ገብርኤል በአባቴ የተቋቋመ ነው። ስላሴ በአባቴ የተቋቋመ ነው። ግን አንድ እኔ ዛሬ እዚች ላይ መድረክ ላይ ሆኜ ቆሜ ልመሰክር የመጣሁት እውነትም ጌታ ሆይ እኔ ልጄን ከስምንት ከሰጠኸኝ አንተ ካላጎደልክብኝ እኔ አንተንም አላምነው ምን ጉዳይ አለ?
ሃሌሉያ!
የልመናሽን ቃል የሚሰማ እግዚአብሔር ይባረክ።
አሜን።
አድርገህልኛልና ለዘላለም አመሰግን። እሺ እማማ ቀጥሉ።
ይሄም በማለት እኔ እውነቴን ነው። ኪዳነ ምሕረት በሐዋሳ ከተማ አለች፣ ጊዮርጊስ አለ፣ ሩፋኤል አለ። እኔ ልጄ ከወደቀ ጀምሮ ጌታ ሆይ አንተ አንድ ነህ፣ እውነተኛ አምላክ ነህ። እኔ ማምነው ማን ነው ብያለሁ። ጥያቄ እስቲ አንተ ተቀጣዩ ታቦቶችህን ልልቀቅና እስቲ በአንተ ታምኜ ልጄን አድንልኝ፣ ለአንተ እሰጣለሁ ብያለሁ።
አቤት! ምን አሉኝ እማማ? ምን አሉኝ?
እኔ በአንተ ታምኜ እኔ ልጄን ካደርክኝ እኔ ነፍሴንም እኔንም ለአንተ እሰጣለሁ ጌታ ሆይ ብዬ ሰጥቼዋለሁ።
እንደና እንደ አባት ጠብቆ ጌታዬ ደገፈኝ አምላኬ፣ እንደ እናት እንደ አባት፣ እንደ እናት እንደ አባት ጠብቆን ጌታዬ ደገፈኝ አምላኬ። ላንተ የተለየ ውበትን ያየ የቤትህን እንጂ ውጭን አያስመኘው፣ ይብላኝ ላላወቀ አፈር ወርቅ ለያዘው፣ ለእኔ ወርቅ ኢየሱስ የሚብለጨለጨው፣ ላንተ የተለየ ውበትህን ያየ የቤትህን እንጂ ውጭን አያስመኘው። ይብላኝ ላላወቀ አፈር ወርቅ ለያዘው፣ ለእኔ ወርቅ ኢየሱስ የሚብለጨለጨው እንደ እናት እንደ አባት ወይ ጠብቆን ጌታዬ ደገፈኝ። እኔ ዝም ብዬ እግዚአብሔር ሲሰራ እኔ ዝም ብዬ ጌታን አመልካለሁ። እግዚአብሔር ሲሰራ በዓይኔ አይቻለሁ። እኔ ዝም ብዬ እሱን አመልካለሁ። እግዚአብሔር ሲሰራ ሚከለክል ማነው? አመልካለሁ፣ አመልካለሁ፣ አመልካለሁ። እማማ።
አቤት።
ልጆትን ፈወሰ።
በጣም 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 ቀንና ሌሊት ነበር የማለቅሰው። ልንገር፣ እኔ በእውነት ነው የምልህ፣ እግዚአብሔር ምስክሬ ነው። እኔ ግን እሱ አንድ ኢየሱስ ክርስቶስን አምነዋለሁ። ቅጣውን ነው እንጂ አምነዋለሁ ከልጅነት እስከ እውቀት። ጌታ ግን እኔ ጠበል አልወሰድኩም፣ መስቀል አላስነካሁም እስከ ዛሬ ድረስ። ጌታ ያድንልኛል ያድንልኛል ቃል ወጥቶልኝ ነበር። አንድ ጊዜ እኔ ቀንህን ትጠብቃለህ እንጂ ምንም ጠበል አልወስድህም፣ ምንም አላደርጉም ብዬ የሶስቱን የእናንተን የነብዮችን እጣ ጣልኩ። እኔ እውነቴን ነው። እኔ እግዚአብሔር ከወንድም ወንድ ከሴትም ሴት አድርጎ የፈጠረኝ አንዱ እግዚአብሔር እሱ ይባረክ፣ በቃ ይባረክ።
ሃሌሉያ በሉ እስቲ። ሃሌሉያ በሉ እስቲ።
ሃሌሉያ።
ድገምና ሃሌሉያ በል።
ሃሌሉያ።
የእናንተ ነገር ከጎናችሁ ያለው ሰው ነካ አድርጉትና ያንተ ነገር በሉት፣
ያንተ ነገር፣
ያንቺ ነገር በሉት፣
ያንቺ ነገር
ለብዙዎች መዳን ይሆናል በሉት።
ለብዙዎች መዳን ይሆናል።
አሜን አሜን።
አሜን።
Thank you። እግዚአብሔር ይባርካችሁ። ገና
ተባረክ። ለልጆችህ እድሜህን ይባርከው፣ ለዘላለም ይባርከው። ለኢትዮጵያ ሀገር ለቃሉን ሰጥተው ወንጌል ላስተማርከው አንተ ተባረክ። አሁንም እግዚአብሔር ክርስቶስ ኢየሱስ በአንተ ላይ ይስራ። ምድር ትባረክ በአንተ፣ የዘላለም ሁንልኝ የኔ አባት። እኔ በዚች ከተማ ላይ በዚች ሁኔታ በአንድ ወንድ ልጄ የሆንኩት ለማንም አይድረስበት፣ ግን ጌታ እውነተኛ ነው፣ ደረሰልኝ ኢየሱሴ። አሜን። ተባረክ፣ ተባረክ፣ ተባረክ። ልጆች ይባረኩ፣ ኑሮ ይባረክ፣ ሰዓት፣ ደቂቃ፣ ዓመት ይባረክ።
ኤይ ቻቻቻቻቻቻ ራካሶ ፓራዲ። Thank you። ኢየሱስ ጌታ ነው። እስቲ አሜን ሃሌሉያ በሉ እስቲ።
ማሳሰቢያ፣ የ Presence of God International ቤተ ክርስቲያን በአንዳንድ ግለሰቦች አግባብ ባልሆነ መንገድ ለሰዎች ትክክለኛ ያልሆነ መረጃና አድራሻ በመስጠት ሰዎችን ላላስፈላጊ ወጪና እንግልት እየዳረጉ ይገኛሉ። በዚህም ምክንያት የ Presence of God International ቤተ ክርስቲያን ከዚህ በታች በተጠቀሱት የስልክ ቁጥሮች ብቻ እንዲሁም የባንክ ሂሳብ ቁጥሮች እንዲጠቀሙ እናሳስባለን። ለልዩ ልዩ መረጃዎች 0961 01 01 01፣ 0961 02 02 02፣ 0961 40 02 02፣ 0961 40 01 01። ለ Impartation and Miracle Center ወይም ለግል የጸሎትና የምክር አገልግሎት 0961 1871 05፣ 0961 40 00 40። ለ partnership ወይም ለተባባሪ አባልነት 0989 06 10 02። ለሦስተኛው ዙር የእስራኤል ጉብኝት ጉዞ 0948 25 25 25። እንዲሁም የባንክ ሂሳብ ቁጥራችንን በ screen ኑ ላይ በምትመለከቱት ቁጥር እንዲገለገሉ እናሳስባለን። The Presence of God International Church.